አይነት መልኩ ነው የጌታ ኢየሱስ ክርስቶስን ምሴተ ሐሙስ ሐዋርያት ጋር ያሳለፈውን ጊዜ የምትስለው። ሌላው ስቅለት ነው። ጌታ ኢየሱስ ክርስቶስ ስለ ዓለም ድህነት ብሎ በመስቀል ተሰቅሎ ከለሜዳ ለብሶ እሾህ አክሊል ደፍቶ ለንጊኖስ ሲወጋውና ቅርጽ በለቅርጽ ውሃና ደም ሲፈሰው አይሁድ ሆምጣጤ በዘንግ ሲያጠጡት እመቤታችን በቀኝ ቅዱስ ዮሐንስ በግራ ሆነው ቆመው ጌታም ወደ እናቱ ዘንበል እንዳለ ይሳላል። ከመስቀሉ በላይ ደግሞ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ጽሑፍ ከመስቀሉ ስር አጽመ አዳም እንዳለ ሆኖ መሳል አለበት። ምክንያቱም ጌታ ኢየሱስ ክርስቶስ የተሰቀለባት አዳም የተፈጠረባት ኤልዳ የምትባለው ምድር አዳም የተቀበረባት መቃብር ቦታ ላይ ነው የተሰቀለው። ስለዚህም ይሄ መሆን አለበት። ጌታ ኢየሱስ ክርስቶስ በሌሊት የተሰቀለው በቀን ቢሆንም ቀኑ ግን ያን ሰዓት ስለጨለመ ሰማያት ጨልመው ፀሐይ ጨለማ፣ ጨረቃ ደም መስላ ከዋክብት ሲረግፉ መሳል ይኖርበታል። እነዚህ ነገሮች እኔ ያላሟላ ስዕል ኦርቶዶክሳዊ አይደለም፣ መጽሐፍ ቅዱሳዊ መሰረትም የለውም። ይሄ ስዕል በራሱ ብርሃን አድርገው የሚስሉ ሰዎች አሉ። ይሄ ምስጢር ያፈልሳል። የዛን ሰዓት በምን አቅሟ ነው እስቲ ፀሐይ ጌታ ኢየሱስ ክርስቶስ እርቃኑን ተሰቅሎ እሷ ብርሃኗን ለዓለም ማብራት የሚቻላት? ጨረቃንም እንዲሁ ዝም ብለው በቃ በዘፈቀደ ምንም ያለ ማስተዋል ምስጢራትን ጠንቅቀው አዎ ካለመረዳት ዝም ብሎ በዋዛ በፈዛዛ የጌታን ስዕል የሚስሉ ሰዎችን ተከትለን ይሄን ስዕል ማራገብ የለብንም እኛ። ይሄ ስህተት ነው። ቤተክርስቲያናችን ፀሐይ በ6 ሰዓት ጌታዋ ኢየሱስ ክርስቶስ በዕለተ እሮብ የፈጠራት ጌታ እርቃኑን መሰቀሉን አይታ ብርሃኗን ከለከለች። ጨረቃም በአቅሟ ለሰው ልጅ የፈጠራት ቢሆንም የሰው ልጆች በራሳቸው ጨረቃ ለፈጠረላቸው ጌታ ርኅራኄ አጥተው እንደሰቀሉት ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል እንደቸነከሩት ብታይ ደም እንባ አጎረፈች። ደም መስላ በሰማይ ላይ ታየች። ከዋክብትም ረገፉ። የቤተ ክርስቲያን ስዕል ሲሳል ከዋክብትም እየረገፉ ይታያል። ሰዓሊያን መንፈስ ቅዱስ በሰጣቸው ጥበብ ይሄን ሁሉ ይገልጡታል። ያን ጊዜ ይህን ስዕል የሚያይ ሰው ልቡ በሐዘን ይወጋል። ወልደ እግዚአብሔር በቀራንዮ ላይ ያደረገለትን ነገር ያስባል። ስለዚህም እንደዚህ ተደርጎ ነው የሚሳለው። የጌታ ኢየሱስ ክርስቶስ ትንሣኤ ስዕል ሲሳል መቃብሩን እንደታተመ ባለ ቁልፍ ሆኖ የአይሁድ ጭፍሮችም ጠባቂዎችም በዙሪያው ወድቀው ጌታችን በትረ መስቀል በእጁ ይዞ ነጭ ልብስ ለብሶ ብርሃን ተጎናጽፎ ቅዱሳን መላእክት በቀኝና በግራ ሆነው ይሳላሉ። ይሄ ስዕል ላይ ምዕራባውያን ያደረጉት በጣም መጥፎ ነገር አለ። አሁንም ድረስ እኛ እንጠቀምበታለን። ይሄንን ቅዱሳት ስዕላት እየገጠማቸው ባለው ችግር የምናነሳበት ርዕስ ላይ በስፋት እናነሳዋለን። ሌላው አንዳንድ ቁም ነገሮች ማወቅ ያለብን ጌታ ኢየሱስ ክርስቶስ ዳግም ወደ ዓለም በክብሩ ሲመጣ ያለውን ሁኔታ የሚገልጽ ስዕል በቤተ ክርስቲያናችን የሚሳለው ጻድቃን ብርሃን ለብሰው ብርሃን ተጎናጽፈው ቅዱሳን መላእክት መለከት እየነፉ መስቀሉን ይዘው የቅዱሳን አባቶቻችን ቅዱሳን ጌታን ከበው በእግዚአብሔር አብ በአካል እግዚአብሔር መንፈስ ቅዱስ በእርግብ አምሳሉ ነው ተቀምጠው እመቤታችን እየታየች ይሳላል። በመጨረሻ የጌታችን ስዕል ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሳል ስንመለከት ጸጉሩን ተሸፍኖ እየሳቀ አይሳል። ብዙ ስዕሎችን አይተናል፣ ብዙ ፎቶዎችን አይተናል። ጌታ ኢየሱስ ክርስቶስ እየሳቀ ሳቀ የሚል በወንጌል ላይ በትውፊትም አናገኝም። ጌታ ኢየሱስ ክርስቶስ ስቋል የሚል ቃል የሚያመጣልኝ ሰው ካለን ያደንቀዋለሁ። በዓለም አቀፍ ደረጃ የተጻፉ ስለ ጌታ ስለ ኢየሱስ ክርስቶስ የተነገሩ መጻሕፍቶችን ሁሉ ብናገላብጥ ጌታ ሳቀ የሚል አንድ ቦታ አናገኝ። ስቆም ቤተ ክርስቲያን አትስለውም። ራሱን ተከናንቦ አትስለውም ቤተ ክርስቲያን። ስለዚህም ይሄንን ማስተዋል አለብን። እየሳቀ ያለ የጌታ ስዕል ቤተ ክርስቲያን ውስጥ ተሰቅሎ እንኳ ብናይ ቤተ ክርስቲያን ያሉ አባቶች አለማወቃቸው፣ ስለ ስዕል አጠንቅቀው አለመረዳታቸውን ያጠቁማል እንጂ የቤተ ክርስቲያን ነው ማለት አይደለም። በየፌስቡኩ የታወቁ ኦርቶዶክሳውያን ጸሐፊያን በየብሎጋቸው በየፌስቡክ ገጻቸው ስለለጠፉት ትክክል ነው ማለት አይደለም። ጌታ እየሳቀ በቤተ ክርስቲያን ትውፊት የለም። ጌታ ሳቀ የሚል በመጽሐፍ ቅዱስ ማምጣት የሚቻለው አንዳች ሰው የለም። አለቀሰ ግን የሚል አለ፣ ደከመ የሚል አለ፣ ሳቀ ግን የሚል የለም። እየሳቀ አይሳልም። ጠጉሩም ጥቁርና ረዥም ተደርጎ ነው መሳል ያለበት እንጂ ቢጫ ወይም ቡኒ ወይም ቀይ አድርጎ አይሳልም። ይህ መጽሐፍ ቅዱሳዊ መሰረት ቆንዳላው ጸጉሩ የተዝረፈረፈ ነው፣ እንደ ቁራ ጥቁር እንደ ቁራ ጥቁርም የጠቆረ ነው እንዲል መጽሐፍ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ብራውን የተቀባ የሚመስል ጸጉር ተይዞ አይሳልም። ጥቁር ነው ጸጉሩ በቃ። መልኩ ደም ግባቱ ውብ እንደነበረ አዎ ሁላችንም የምናውቀው ነው። በትርጓሜ ወንጌልም ላይ መልኩን ለማየት መልኩ ደም ግባቱ ያምራልና ገሚሱ መልኩን ለማየት ይሰበሰባል፣ ይከተለዋል ተብሎ ተነግሯል። ስለዚህም ጌታ ኢየሱስ ክርስቶስ ሲሳል እንደዚህ ተደርጎ ነው። ጌታ ኢየሱስ ክርስቶስ ስዕል ላይ ዘውድ ማድረግ በቤተ ክርስቲያን ትውፊት አይፈቀድም። ዘውድም አድርገህ አትስለው። ምክንያቱም እርሱ ራሱ የሚሾም የሚሽር የሚያጸድቅ ለኃጢአተኞች ፍዳቸውን የሚከፍል መጀመሪያ የሌለው የነገስታት ንጉሥ ሆኖ ሳለ እንደሚሻር ምድራዊ ንጉሥ ዘውድ ስለማይደፋለት ነው። በሌላ አነጋገር እርሱ ለሌሎች ዘውድ ያደርጋል፣ ለእርሱ ማን ዘውድ ያደርግለታል? ዘውድ መስራት የተጀመረ እግዚአብሔር ያው በባቢሎን ዘመን ናምሩድ የተባለ ንጉሥ ዘውድ ለመጀመሪያ ጊዜ እንዳሰራ በታሪክ እናያለን፣ እንሰማለን፣ አንብበናል። ይህ ንጉሥ ይገዛ የነበረው ዘውድ ከሰማይ የወረደ ነው በማለት በራሱ ላይ ደፍቶት ይኖር ነበረ። ይህ ንጉሥ የፈጠረ ጌታችን ደግሞ ከዚህ ንጉሥ ይቀድማል። ነገስታት ንጉሥ መሆናቸውን ለማሳወቅ ዘውድ ከመድፋታቸው አስቀድሞ የነበረ ነው። ዘውድ በራሱ ጅማሬ ያለው፣ ጌታ ግን ጅማሬ የሌለው አልፋና ኦሜጋ ነው። ዓለም ከመፈጠሩ በፊት ዘመን ከመቀጠሩ በፊት የነበረ ነው። ጌታ ኢየሱስ ክርስቶስ ወደ ዓለም የመጣው በትህትና ራሱን ዝቅ አድርጎ ነው። ሊያገለግል ነው እንጂ ሊገለገል አልነበረም። ስለዚህም ጌታ ኢየሱስ ክርስቶስ ለነገስታት የክብር ዘውድ የሚያቀናጃቸው፣ በጸጋ ይነግሱ ዘንድ የሚፈቅድላቸው፣ ለሰማዕታት የተጋድሏቸውን ጽናት አክሊል በመደረብ ሽልማት የሚሰጣቸው እሱ ስለሆነ ቤተ ክርስቲያናችን ነገስታትን የሚያነግሳቸው፣ ጻድቃንን የሚያጸድቃቸው፣ የክብራቸው የከበሩት ሰዎች ሁሉ የክብራቸው ምንጭ የሆነ ያከበራቸውን ጌታ ዘውድ አትጭንለትም። እሱ ዘውድ የሚጭን ጌታ ነው። ዘውድ ለነገስታት የሚሰጥ ጌታ ነው። ለሰማዕታት ዘውድን የሰጠ ያቀናጀ አምላክ ነው። ድንግልናቸውን ለጠበቁ ተክሊል የሚያቀናጃቸው እሱ ጌታ ማን ነው ለሱ ዘውድ የሚያደርግለት? ስለዚህም ቤተ ክርስቲያን በዚህ ጉዳይ ላይ ከባድ የሆነ ጥንቃቄ ታደርጋለች። እኛም ቢሆን ዛሬ የፊልም አክተሮችን የተለያዩ የሰዎችን ምስል እየለጠፍን ቤተ ክርስቲያንን ሰድበን ለሰዳቢ ባንሰጣት ጥሩ ነው። አይወክሉንም። እነዚህ የካቶሊክ ቤተ ክርስቲያን ስዕሎች ዛሬም ድረስ በቤተ ክርስቲያን ላይ ከባድ የሆነ የቅኖና ጥሰት እየፈጸሙ ይገኛሉ። በሰው ልቦና ውስጥ ወይም በፌስቡክ ብቻ አይደለም፣ እቤተ ክርስቲያን ውስጥም ገብተዋል። የምሴተ ሐሙሱን እኮ ብዙ ትርጉም የሚሰጠው The Da Vinci Code ከሚለው መጽሐፍ ላይ ብዙ ትርጉም የተሰጠው ክህደት ሐሳብ ያለበት የአውሬው መንፈስ አዎ ለጌታ ለኢየሱስ ክርስቶስ ያልተገባ ነገር ለመስጠት ምክንያት የሚያደርገው ስዕል እኮ ቤተክርስቲያን ውስጥ ተለጥፎ እናያለን። እንዲህ ያሉ ስዕሎች አይገልጡንም። ቀደን ማውጣት ነው ያለብን። በእሳት መለኮስ ነው ያለብን። የኛ ቤተክርስቲያን ስዕል ጥንቃቄ አላቸው። መንፈስ ቅዱስን አጋዥ አድርገው ነው የጌታን ስዕል የሚስሉት ሰዓሊያን። ስለዚህም እነዚህ ነገሮች ላይ ከፌስቡካችን ከዋትሳፕ profile ኣችን ማራቅ አለብን። ጌታ እየሳቀ የሚሳለው ሜል ጊብሰን የሰራውን ፊልም እየለጠፍን ለምንድን ነው ቤተክርስቲያናችንን ሰድበን ለሰዳቢ የምንሰጣት?
ለምንድን ነው የተለያዩ ሰዎች በዚህ ምድር ላይ ጌታን ወክለው ደፋር ሆነው ጌታን ወክለው ፊልም የሰሩ ሰዎችን ከነሱ ላይ screenshot እያደረግን ለምንድን ነው ጌታ ይሄ ነው ብለን በአሕዛብ ዘንድ ስሙን የምናስነቅፈው? በእናንተ ጠንቅ የተነሳ በአሕዛብ ፊት የጌታ ስም ይሰደባል ይላል መጽሐፍ። የእግዚአብሔር ስም በእኛ የተነሳ ሊሰደብ አይገባም። የቤተ ክርስቲያናችንን ትውፊትና ቅኖና የጠበቁትን ስዕላትን እየመረጥን ነው መጠቀም መቻል ያለብን።